Microsoft Office Word ን ከኮምፒውተራችን ላይ እንከፍታለን። ከከፈትን በኋላ ቀጥታ የት ጋር ያለ insert የምትላለች shape ውስጥ ከገባን በኋላ እዚህ ጋር እንደምታዩት oval የምትላለች። እቺ oval የምትለዋን click እናደርግና መጥተን እዚህ ባዶ ቦታ ነጭ ቦታ ላይ click እናደርጋለን። ቀጥታ click ካደረግን በኋላ ይሄኛውን format auto shape በማለት size ኡን የተወሰነ እንጨምረዋለን ማለት ነው። ለምሳሌ እዚህ ጋር እኔ 400 በ400 አደርገዋለሁ። እዚህ ጋር 400 በ400 እኩል size እንዲሆንልኝ ክቡ። ከዛን okay፣ እንደምትመለከቱት ይህንን ይመስላል። ቀጥታ ወደምፈልገው አሁንም ትንሽ size ኡ ስላነሰ እዛው ጋር ሄጄ እዚህ ጋር 200 እንዲጨምርልኝ ነው እያደረኩት ያለሁት። እናንተ ግን drag በማድረግ ክቡ መስራት ትችላላችሁ። ከዛ ነው okay እለዋለሁ። እንደምታዩት ይሄ አሁን ራሱ ከመጠን በላይ ቀጥታ insert ውስጥ እንገባለን። Insert ውስጥ ከገባን በኋላ shape የሚል አለ። ከ shape እዚች ጋር oval የምትላለች oval የምትለው ላይ click እናደርጋለን። ከዛ click ካደረግን በኋላ right click በማድረግ format and auto shape የሚለው ጋር እዚህ ጋር መጥተን size ኡን እንጨምረዋለን። እኔ 500 በ500 ያልኩት። ከዛን okay፣ እንደሚታያችሁ በሚታየን ልክ ጠጋ አድርገውና ቀጥታ ምን አድርገዋለሁ፣ ለዚህኛው color ሰጠዋለሁ፣ fill አደርገዋለሁ። እዚህ color and line የሚል አለ። እዚህ ጋር ትመጡና ደስ ያላችሁ የተመቻችሁ color ትሰጣላችሁ። እኔ ይሄኛውን color ሰጠሁት። እዚህ ጋር ተመሳሳይ እንዲሆን እናደርጋለን። ምክንያቱም እቺ ክብ ጥቁር ዙሪያው ላይ ያለችው እንድትጠፋለን ማለት ነው። Okay፣ አሁንም copy click ራሱን ኮፒ እናደርግና paste። ከዛን አሁንም format auto shape የሚል አለ እዚህ ጋር፣ እሱ ላይ click እናደርግና እዚህ ጋር መተን ነጭ እንመርጣለን። እዚህ ጋር መተን ነጭ እናደርገዋለን። ከዛን okay፣ አሁን እንደምታዩት እንዲህ ተደራርቧል። የግድ የተወሰነ መቀነስ አለብን። ጠጋ ወደ ዳር balance በሆነ መልኩ እንደዚህ እናስጠጋዋለን። አሁንም በመቀጠል ይሄኛውን እዚህ ጋር የምታዩት ነጯን right click አድርገን ኮፒ ብለን ተመልሰን paste እንለዋለን። እሱንም ደግሞ ሌላ color ከዛኛው እንዲለይልን እንሰጠዋለን። እኔ ከዚህ ውስጥ እችኛዋን color መረጥኩ። ከዛ okay አልኳት። ልክ ይሄኛውን ደግሞ minimize እንዲህ መቀነስ አለብን። ትንሽ ጠጋ ወደ ላይ እናደርገዋለን። ተመልሼ አሁንም right click ብለንና ኮፒ ተመልሰን paste። ከዛ ለዚህኛው ተመልሰን አሁንም right click ብለን ምን እንሰጠዋለን? ነጭ color ነው የምንሰጠው። Okay፣ ከዛ እዚህ ጋር minimize አሁንም እንቀንሰዋለን። አሁንም ትንሽ እንቀንሰዋለን። ትንሽ አሁንም እንቀንሰዋለን። አሁን ሎጎአችን በእነዚህ አይነት መልክ ሰራ ማለት ነው። ተመልሰን አሁን ምን እናደርጋለን? እዚህ ጋር እንመጣና insert እንለውና ከ insert ውስጥ text box እንመርጣለን። ከ text box ውስጥ አንዱን click እናደርጋለን። ከዛ ከዚህ ውስጥ ይሄንን እንመጣና cut እናደርገዋለን ወይንም እንደልተዋለን። እችኛዋን የምታዩትን box አምጥተን እዚህ መሀል ላይ እንለቃታለን። ከለቀቅን በኋላ አምጥተን እንደዚህ zoom እናደርገዋለን። ወደ ላይ ወደ ታች ሰፋ እንዲል ለጽሁፍ እንዲበቃለን እስከ መጨረሻው እንደዚህ ሰፋ እናደርገዋለን። ከዛም በመቀጠል ምን እናደርጋለን? እዚህ ጋር እንመጣና insert እንለውና እዚህ ጋር word art አለ። ከ word art ውስጥ አሪፍ የሆነ የ text style እንመርጣለን። እኔ ለምሳሌ እዚች ጋር ያለችው መረጥኩ። Right click አለው። እዚህ ጋር text እዚህ ጋር የምንፈልገውን የቻናላችን ስም እንጽፋለን። እኔ ለምሳሌ እዚህ ጋር ስላዘጋጀሁት ሲስኮም ኢትዮ ብዬ ነው ያዘጋጀሁት። እዚህ ጋር ኮፒ አድርጌ አምጥቼው እዚህ መሀል ፖስተዋለሁ ማለት ነው። ከዛም በኋላ okay እለዋለሁ። Okay በምልበት ሰዓት እንደዚህ ይመጣል። ይሄኛውን እዚህ ጋር right click እናደርግና እዚህ ጋር text wrapping የምትላለች እዚህ ጋር የምትታየው፣ ከዛን tight እንለዋለን። ተመልሰን አሁንም እዚህ ጋር in front of text እንለዋለን። In front of text ስንለው እዚህ ጋር የተበታተኑት የምታያቸው ቀጥታ ጽሁፉ መጥቶ ከላይ ይቀመጥልናል ማለት ነው። አሁን in front of text ሆኖልኛል። ቀጥታ drag አድርጌ አምጥቼ እዚህ መሀል እለቀዋለሁ። እንደምታዩት በእንደዚህ አይነት መልክ ሆነ። ከዛም ወደምፈልገው drag አሰፋዋለሁ። ከዛ ራሱን መልሼ ምን አደርጋለሁ? ኮፒ ብዬው paste እለዋለሁ። እዚህ ጋር አምጥቼ ከዛ እዚች ጋር የቀረችኝ ያለች ሌላ ጽሁፍ teach የምትለዋ teach ን right click copy፣ ይሄኛውን right click አድርጌ edit እለዋለሁ። ከዛ ይሄንን አጥፍቼው እዚህ ጋር paste እለዋለሁ። Teach የምትለዋ ለብቻ እንድትመጣልኝ እንደምታዩት ለብቻ መጣለች። እሷን አምጥቼ እዚህ ጋር አስቀምጣትና minimize እቀንሳታለሁ ልክ ውስጥ እንዲገባልኝ። ከዛ እንመጣና እዚህ ጋር shape ውስጥ እዚህ ጋር እችኛዋን እመርጣለሁ። ከዛ እንደዚህ መጥቼ እችኛዋን አጠባታለሁ ተጨማሪ ዲዛይን ለመክተት። ከዛ እናመጣዋለሁ። Teach የምትለዋን ተወሰነ ቀነስ፣ እዚህ ያለ መጥቼ ኮፒ እሷን paste አመጣታለሁ እዚህ ጋር። ጽሁፉ ልክ balance እንዲሆንልን ማድረግ አለብን። ጠጋ Right click አለና format ብዬ እዚህ ጋር fill ጥቁር እኔ መተውም ትችላላችሁ። እዚህ ጋር ግን እኔ ለራሴ ለማሳመር ያህል እንዲህ ተጠቅሜ የራሴን የግሌን ሎጎ መስራት እችላለሁ ማለት ነው። በቃ ያረኩ። ከዛ መጥቼ አሁን እዚህ ጋር ደግሞ ሌላ የሚቀረኝ አለ። በአማርኛ ለማስገባት ከፈለኩ እዚህ ጋር ያዘጋጀኋቸው ጽሁፎች አሉ። ኮፒ ልና minimize አድርጌ insert በማለት ቀጥታ WordArt ጋር ሄድና ከዚህ ከ WordArt ውስጥ የተመቸኝን ጽሁፍ መርጣለሁ ማለት ነው። ለምሳሌ እኔ ከዚህ ጋር እችኛዋን ልምረጣትና እዚህ ጋር መጥቼ right click paste እለዋለሁ። Paste ካልኩ በኋላ እዚህ ጋር መጥቼ Power ግዕዝ የሚለውን መምረጥ አለብኝ። አለበለዚያ ጽሁፉን እንዲነበብ አያደርግልንም እዛ ላይ። ከዛ okay እለዋለሁ። እንደዚህ ይሁን እንደምትታዩት ምን ሆነ ማለት እዚህ ጋር መጥቼ አሁንም in front of text እለዋለሁ። ቀጥታ እዚህ ጋር ያመጣልኛል። ከዛን ይሄኛውን መጥቼ አሁንም right click edit አድርገውና enter እለዋለሁ። መሀል ላይ እንድትሆን እንደዚህ አምጥቼ ከዛ okay እለዋለሁ። ልክ minimize edit ለማስተካከል right click እንልና edit ብለን ነው የምናስተካክለው። Okay፣ እዚህ ጋር edit ብለነው bold እንዲሆን ከፈለኩ እንዲህ bold ይሆንልኛል። ከዛ የዚህኛውን color በምፈልገው መርጣለሁ። አሁን።
የቀረኝ ምንድን ነው? እዚህ ጋር እችኛዋን መታወት እችኛዋን box right ለማጥፋት አለብኝ እንዳትታይ። Format text ለውና እዚህ ጋር መጣና ይሄኛው ምን ያደርገዋለሁ? ነጭ አደርገዋለሁ። ከዛ በቃ የኔ ሎጎ በእንደዚህ መልኩ የሚያምር የራሴን የግሌ ሎጎ በፈለገኝ color create ማድረግ ትችላላችሁ ማለት ነው። ብዙም አያስቸግርም። በ Microsoft Office ሁሉም ሰው ኮምፒውተር የሚጠቀም ሰው Microsoft Office Word ን ስለሚያውቅ ብዙ አይነት ዲዛይኖች፣ ብዙ በጣም የሚገርሙ የሚገርሙ ምርጥ ምርጥ ሎጎዎች በ Microsoft Office ይሰራሉ። ይህንን ከጨረስን በኋላ እናደርገዋለን screenshot እንወስዳለን። Screenshot ከወሰድን በኋላ ወደ JPG file ይቀየርልናል። አሁን እንደምታዩት እኔ ቀጥታ screenshot አድርጌ የኛውን ወደ desktop ላይ save አድርጌ ያለው በፎቶ ማለት ነው። አሁን ለምሳሌ የኛውን right click properties እዚህ ጋር እንደምታዩት PNG file ነው፣ ወደ picture ተቀይሮልኛል። ቀጣይነት open with photo ብዬ ከፍተው ቀጥታ ከምን ጋር ይከፈታል? ከግድ በፎቶ ይከፈታል ማለት ነው። ቅድም እኛ እዚህ ጋር የሰራነው ሎጎ እንደምታዩት በእንደዚህ አይነት መልክ ያ ሎጎ በሚያምር አሪፍ ሎጎ ሰራው ማለት ነው። ቀጣይ ይህን ሎጎ የምፈልገው ላይ በ YouTube ሆነ በፌስቡክ የራሴ account ኦች ላይ ይህንን የራሴን የሰራሁትን ሎጎ መጠቀም እችላለሁ። በእንደዚህ አይነት መልክ በ Microsoft Office Word ቀለል ባለ መንገድ የራሳችን ሎጎ ሳንጨናነቅ፣ ብዙ application ኦችን አውርደን ሎጎ የሚሰሩትን እነሱ ሳንጨናነቅ በራሳችን መንገድ ደስ የሚሉንን ዲዛይኖችን መርጠን መጠቀም እንችላለን። የዛሬ ትምህርታችን ይህንን ይመስላል። Bye bye። ሰላም ነው። አመሰግናለሁ።